ድንች በእንቁላል የማይወድ ሰው አለ? ድንች በእንቁላልን ከአቮካዶና ከቂጣ ጋር አድርገን taco ብንሰራበት እስኪ እንሞክረው። መጀመሪያ ድንቻችንን በአራት ማዕዘን ደቀቅ አድርገን እንከትፋለን። ከዛም መጥበሻችንን እናግልና ትንሽ ዘይት አድርገን ድንቹን በደንብ እንጠብሰዋለን። ድንቹ እስከሚጠበስ እኛ አቮካዶን ማዘጋጀት እንችላለን። እሱንም ለማድረግ መጀመሪያ ቲማቲም ፍሬውን እናስወግድና በደቃቁ እንከትፋለን። ፍሬውን የምናስወግድበት ምክንያት መጨረሻ ላይ የምንሰራው አቮካዶ ሰላጣ ላይ ብዙ እርጥበት እንዳይኖረው ነው። ፍሬውን ግን ለቲማቲም ስጎ መጠቀም እንችላለን። በመቀጠል ሽንኩርትና ቃሪያ በደቃቁ እንከትፋለን። አቮካዶም በጎድጓዳ ሳህን ላይ እናወጣና ሎሚ፣ ጨው፣ ትንሽ ከሙን ደግሞ አድርገን በማንኪያችን እንጨፈልቀዋለን። ይህ የአቮካዶ ሰላጣ ሜክሲካኖቹ guacamole ብለው ይጠሩታል። የተለያዩ taco፣ burrito ሲያዘጋጁ ይጠቀሙታል። በመቀጠል cheese በቀጫጭኑ እንከትፋለን። እኔ የተጠቀምኩት ሀገር ውስጥ የሚመረት cheddar cheese ነው። እናንተ ማንኛውም አይነት cheese መጠቀም ትችላላችሁ፣ ወይም አለመጠቀምም ይቻላል። ከዛም የተወሰነ እንቁላል እንደዚህ እንመታና ወደ ድንቻችን ስንመለስ ድንቹ ጥብስ ማለት አለበት። ልክ እንደዚህ የመታነውን እንቁላል እናረግበትና ጨው፣ ከሙን፣ ትንሽ ድንብላል ቅጠል እንደዚህ እንጨምርና በደንብ እናቀላቅለዋለን። በመጨረሻም ትንሽ የገበታ ቅቤ ጠብ ማድረግ ይቻላል። ከዛ ድንችና እንቁላሉን በሌላ ሳህን ላይ እንገለብጥና በዛው መጥበሻ ቂጣችንን እናሞቃለን። ይህ ቂጣ tortilla ይባላል። አሰራሩን በሌላ ቪዲዮ አሳያችኋለሁ። ግን ለዚህ recipe በዳቦ መጠቀም ይቻላል። ቂጣውን ከገለበጥነው በኋላ ከታተፍነውን cheese እላዩ ላይ አድርገን ትንሽ እንዲቀልጥ እናደርገዋለን። በመጨረሻም assemble ለማድረግ ቂጣውን እናደርጋለን። ከዛ ድንችና እንቁላሉን ከላይ አድርገን አቮካዶ ሰላጣውን፣ በመጨረሻም ትንሽ ድንብላል ቅጠል እንበትንበታለን። በአጠቃላይ ጣዕሙ ቆንጆ ነው፣ ግን ትንሽ እንቁላል ያነሰው መሰለኝ እኔ ላይ። እናንተ ጨመር አድርጋችሁ መስራት ትችላላችሁ።